ይህንን ቤተ መንግስት ያሳነጹት አጼ ዮሐንስ ኢትዮጵያን ለ17 ዓመታት አስተዳድረዋል። ከዛ በኋላም ከሱዳን ማህዲስቶች ጋር ባደረጉት ጦርነት ስለ ሀገራቸው ተሰውተዋል። በርካታ ኢትዮጵያውያን ስለ ሀገራቸው በርካታ ግፍና መከራን ተቀብለዋል፣ መስዋዕትነትም ከፍለዋል። ይሁንና ኢትዮጵያ አሁንም በርካታ ችግሮችን በማስተናገድ ላይ ትገኛለች። የኢትዮጵያ ሀገራዊ ምክክር ኮሚሽንም እነዚህን ችግሮች ኢትዮጵያውያን ተወያይተው ይፍቱ ሲባል ተቋቁሟል። የተለያዩ እንቅስቃሴዎችንም እያደረገ ይገኛል። በትግራይ ክልልስ ከሀገራዊ ምክክር ጋር የተገናኙ እንቅስቃሴዎች ስለመኖራቸው የተለያዩ አካላትን ጠይቀናል።
ሀገራዊ ምክክር ኮሚሽኑ እንግዲህ የሆነ ጊዜ contact ሊያደርገን ሞክሮ ነበረ። ጥያቄ ነው ያቀረብነው። ማለት ምንድን ናቸው? ምንድን ነው የምትፈልጉት? ትግራይ እንዴት ነው የምታዩት? ከአሁን በፊት ጦርነቱ ላይ የነበራችሁ ሚና ምንድን ነው? ኃላፊዎቹ የነበራቸው ሚና ምንድን ነው? አቋማቸው የዛኔ ምን ነበር? ለዚህስ ምንድን ነው የምትሉት? ስለዚህ discussion እንፈልጋለን፣ ማብራሪያ እንፈልጋለን ብለን ጠይቀናቸዋል። ቆይቷል። Specifically ለዚህ መልስ የመስጠት ፍላጎት አላየንባቸውም።
በትኩረት ልንሰራባቸው የነበሩ ነገሮች እስካሁን አልተፈጸሙም። እንደ ኢትዮጵያ መንግስትም እንደ ትግራይ ጊዜያዊ አስተዳደርም የትግራይ ህገ መንግስታዊ ግዛት መመለስ፣ በዋናነት ደግሞ ተፈናቃዮችን ወደ ቦታቸው መመለስ እና ህገ መንግስታዊ ስርዓቱን ወደ ነበረበት back to the normal መመለስ ነው። አሁን አይደለም እንደዚህ አይነት ያሉ ትላልቅ መድረኮች፣ እዚህ የሚደረጉ ውይይቶች ምናምን ነው እንኳ ቅድሚያ ለተፈናቃዮች መመለስ መሆን ሲገባ እንደዚህ አይነት ውይይቶች ምን ያደርጋሉ አይነት እንትንም አለ።
የሚያስፈልጉ ነገሮችን የተለያዩ ዶክመንቶችም ጭምር አዋጁን ጨምሮ በትግርኛ ቋንቋ ተዘጋጅቶ ሁሉ ተጠናቆ ነው ያለው። ስለዚህ አሁን ኮሚሽኑ እየጠበቀ ያለው በትግራይ ክልል ተጨማሪ ውይይቶችን ከተለያዩ ባለድርሻ አካላት ጋር የሚነጋገርበትን ሁኔታ ተፈጥሮ ስራውን ለማስቀጠል ኮሚሽኑ ዝግጁ ነው። የክልሉን ጊዜያዊ አስተዳደር ምናልባት ሁኔታዎችን አስተካክሎ ምቹ እንዲሆኑ አድርጎ በአንጻራዊነት ጥሪ እስከሚያቀርብለት እየተጠባበቀ ያለበት ሁኔታ ነው ያለው።
በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች እንዲሁም የሲቪል ማህበረሰብ ድርጅቶች ከሀገራዊ ምክክሩ ጋር በተገናኘ በቂ የሚባል ውይይት አለማድረጋቸውን እንዲሁም የሀገራዊ ምክክር ኮሚሽንም ከነሱ ጋር በቂ ግንኙነት እንደሌለው ገልጸዋል። የተፈናቃዮች ጉዳይ ደግሞ ሀገራዊ ምክክር ከመከናወኑ በፊት እልባት ሊያገኝ እንደሚገባ አጽንኦት የሚሰጡበት ጉዳይ ነው። የትግራይ ክልል ጊዜያዊ አስተዳደርም ቢሆን ከፓርቲዎቹና ከሲቪል ማህበረሰብ ድርጅቶቹ ሀሳብ ጋር ተመሳሳይ የሆነ አቋም እንዳለው ገልጿል።
ሀገራዊ ምክክር ከ civil society ወደ አንድ አራት አምስት የጠሯቸው ነገሮች ሊኖሩ ይችላሉ። ግን የኛ priority አሁን እስከዚህ ደርሶን ያለው የተፈናቃዮቹ ጉዳይ ነው። የተፈናቃዮቹ ጉዳይ የት ይመለሱ? ህገ መንግስቱን መጀመሪያ ወደ status quo መመለስ አለበት።
ከ1 ሚሊዮን በላይ ኬንዳ ውስጥ እየኖረ፣ በቀን በሺዎች የሚቆጠር ወጣት ከሀገር እየተሰደደ፣ የኤርትራ መንግስት የትግራይ መሬቶች ይዞ ለነዋሪዎች ገሎም አፍኖም ምንም ብሎ የተረፉትን መታወቂያ እያደለ ባለበት፣ በሌላ ሀገር ተወረን ባለንበት ሰዓት ስለ ሀገራዊ ምክክር ማውራት I think unrealistic ነው። ሁኔታውንም እንትን ያላለ ነው ብዬ አስባለሁ።
መቀሌ ውስጥም እንዳያችሁት በተለያዩ የትግራይ አካባቢዎችም ተፈናቅለው ነው ያሉት እና መጠለያ የላቸውም፣ ልብስ የላቸውም፣ ምግብ የላቸውም። ስለዚህ እነዚህ ትላልቅ ጉዳዮች እያሉ በስነ ልቦና ረገድም ካየኸው አሳማኝ ላይሆን ይችላል።
ሀገራዊ ምክክር አንዱን ጥሎ አንዱን አንጠልጥሎ አይሆንም በሚል በበርካቶች ዘንድ ይገለጻል። ታዲያ የትግራይ ክልል ጉዳይ እንዴት ሊሆን ነው የሚለውም አንዱ አነጋጋሪና አጠያያቂ ጉዳይ ነው። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች እንዲሁም የክልሉ ጊዜያዊ አስተዳደር እንደሚሉት ከሆነ ደግሞ የትግራይ ክልል የተፈናቃዮች ጉዳይ በቅድሚያ እልባት ሊሰጠው ይገባል። ሀገራዊ ምክክር ኮሚሽን በዚህ ጉዳይ ምን አስቧል? ምንስ አቅዷል?
ምክክሩን ጨርሶ በዚህ ምክንያት ደግሞ ማካሄድ አይቻልም ወይ የሚለው ነገር ላይ እሱ ውይይትና ተጨማሪ ምክክሮችን የሚጠይቅ ጉዳይ ነው። ምንም እንኳን ከአካባቢያቸው ከቀያቸው በተለያየ ምክንያት የተፈናቀሉ ቢሆንም የመሳተፍ፣ ሀሳባቸው የመደመጥ መብት ስላላቸው ጭምር ኮሚሽኑ በአሰራር ስርዓቱ ላይ የተፈናቀሉ ሰዎችን የሚያሳትፍበት አሰራር አለው። ሁኔታዎች ተስተካክለው ቢያንስ ችግሩ ሙሉ በሙሉ ባይቀረፍም ትርጉም ባለው ደረጃ ግን እነዚህ ነገሮች ተስተካክለው ምክክሩ መካሄድ ቢችል more ውጤታማ እንዲሆን የራሱ የሆነ አስተዋጽኦ አለው። ይሄ ማለት ግን እነዚህ ችግሮች ስላሉ ደግሞ ምክክሩን እንዳይካሄድ ያደርገዋል፣ ጨርሶ ይከለክለዋል ደግሞ የሚል ድምዳሜ ላይ መድረሱ ተገቢ ላይሆን ይችላል። ምክንያቱም ይሄ ምክክር የእነዚህ ችግሮችም አንዱ የመፍትሄ አካል የመሆን አቅም ስላለውም ጭምር ከሚመለከታቸው አካላት ጋር ንግግሮች እየተደረጉ ነው። ኮሚሽኑ ያው በቀጥታ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንደመሆኑ መጠን በትግራይ ክልል ያለውን ሁኔታ እያሳወቀ ነው። ስራዎቹን ለመስራት ያለውን ዝግጁነት እየገለጸ ነው። ከክልሉ ጊዜያዊ አስተዳደርና ከሌሎችም ባለድርሻ አካላት ጋር ግንኙነት ለመፍጠርና ይህን ነገር መልክ ለማስያዝ ጥረቶች እየተደረጉ ነው ያሉት። ነገር ግን እነዚህ ሁለት ወገኖች ብቻ በሚያደርጉት ጥረት ደግሞ ሁኔታዎቹ ባጠረ ጊዜ ላይፈቱ ስለሚችሉ የሌሎችም ባለድርሻ አካላት ተሳትፎን የሚፈልግ ጉዳይ ነው።